ቅዱስ የቱ ጋር ነው ሳያያቸውና ሳይገለጥለት የሰገደ? አንድ ማስረጃ ስጠኝ። በቃ።
እሺ አሁን አዳምጠኝ። አሁን ስታዳምጠኝ
ከሞቱ በኋላ የሰገደ፣ ከሞቱ በኋላ ሄዶ የሰገደ አንድ ሰው ስጠኝ።
Thank you። እሺ አሁን ምንድን ነው ለአንተ መነግርህ ማለት ነው፣ ለአንተ መነግርህ እኛ ኦርቶዶክሳውያን ምን ሀሳብ አለ፣ ምን አይነት አስተምሮ አለ መሰለህ?
Mute አታርጋቸው ጎበዝ የሚሉት እንዴ።
ኧረ ሳበላት በ80 ሰው ጎበዝ የሚል ምን አለ? 80 ሰው እኮ ነው ጎበዝ የሚል። Fake account እኮ ነው።
ችግር የለውም እንዴ፣ ሰው ሰው ነው፣ ሰው ሰው ነው፣ ችግር የለውም።
Fake account አንተ ጎበዝ እንድትባል ነው እንዴ ለካ ጥያቄ የምጠይቀው?
እኔ አላልኩም። ና mute አታርጋቸው። የሚሳደቡትን ኦርቶዶክስ mute አርጋቸው።
ቆይ ጎበዝ እንድትባል ነው ጥያቄ የምጠይቀው?
እንደዛ ከሆነ አይደለም። እኔ ግን fair ከሆንክ የሚሳደቡትን ኦርቶዶክስ mute አርግና ከዛ እንትን የሚሉትን እሺ፣ ቀጥል።
Okay እሺ፣ ወደ ገደለው እንምጣ። እሺ እሺ፣ ወደ ገደለው ስንመጣ እኛ ኦርቶዶክሳውያን ገባ በምድር ላይ ላሉ በስጋ ስግደት እንደምንሰጣቸው ሁሉ የእግዚአብሔር ጸጋ ያለባቸው ሰዎች፣ የእግዚአብሔር ኪዳን ያለባቸው ሰዎች ከሞቱ በኋላ የአክብሮት ስግደት በአጋጣሚ ድንግል ማርያም ወይ እንደው ክብር ምስጋና ላንቺ ይገባሻል፣ አንቺ ድንቅ ነሽ፣ አንቺ ድንቅ ነሽ፣ ትለያለሽ፣ እንደው ትለያለሽ፣ በዓይነ ስጋ እስከማይሽ ድረስ እናፍቃለን። በአምላክ እየሰማኝ ነው።
እየሰማሁ ነው። እሺ፣ ቀጥል።
ጎንበስ ብያለሁ አላልኩም? እ ብያለሁ አላልኩም? እ
መኪናው ስላለ ነው እንጂ እዛ ሄዳችሁ ተንበርክካችሁ ነው የምትሰግዱት።
አዳምጠኝ አዳምጠኝ።
እውነቱን ነው የምናወራው።
ስግደት ስግደት ይኸውልህ፣ ስግደት የተለያየ የሆነ ትርጉም አለ።
እውነቱን ነው የምናወራው።
የተለያየ የሆነ ትርጉም ስማኝ። አጎንበሰ ሰገድክ ነው የሚባለው። ተንበርክከህም ሰገድክ ነው የሚባለው። ገባ? So that እኔ ድንግል ማርያምን እኔ አሁን ባለሁበት ቦታ አንቺ ድንግል ማርያም ወይ ብጽዕት ድንቅ ነሽ፣ ጌታችንና መድኃኒታችንን ኢየሱስ ክርስቶስ ለኃጢአታችን ስርየት አድርገሽ አምነሽና ተቀብለሽ ወደዚህ ዓለም አመጣሽ። ለአንቺ ምስጋና ይገባሻል። ተባረኪ።
እኮ መጽሐፍ ቅዱስ ላይ እንደዛ ያደረገ ስጠኛ። እናንተ የሐዋርያት ቅብብሎች አላችሁ፣ ሐዋርያት ያደረጉትን ትምህርት ነው የምታደርጉት። የቱ ጋር ነው መጽሐፍ ቅዱስ ላይ ያደረገው?
መጀመሪያ idea ገብቷል ወይ? ይሄ idea ገብቷል? መጀመሪያ ገብቷል። ልክ ነው፣ ልክ አይደለም?
ገብቶኛል፣ ገብቶኛል። ያደረገውን ብቻ ስጠኝ።
ልክ አዳምጠኝ።
ደም ያደረገውን የጠፋው
እሺ እንደዛ ከሆነ እሺ እንደዛ ከሆነ ማን ነው? እንደዛ ከሆነ መጽሐፍ ቅዱስ ላይ ስለ ስላሴ ያስተማረ አንድ ሐዋርያ አምጣ።
ስላሴ ይኸውልህ በቃልነቱ 80 ያህሉ ላይ መጽሐፈ ሄኖክ ቆይ ስማኝ ልናገር እኮ ስማኛ፣ ስማኝ፣
ስለ ስላሴ ያስተማረ ሐዋርያ አምጣ። ለቆሮንቶስ ሰዎች፣ ለሮሜ ሰዎች፣ ለገባረም ለገላትያ ሰዎች ስላሴን ያስተማረ እንዴ ስላሴን ያስተማረ አምጣ።
ስማኝ። ስላሴ ትምህርቱ አለ። ይኸውልህ ስላሴ Trinity የሚለው ስማ፣ በጉባኤ በአባቶች ያመጡት እንጂ ስማኝ፣ ስማኝ።
ቃል በቃል ስላሴን ያስተማረ ኤቢ ለምን አታዳምጥም? ጥያቄ ልጨርስበት ከዛ ትመልሳለህ። ስላሴን ያስተማረ ቀጥታ ቃል በቃል ስላሴን ያስተማረ ሐዋርያ ከሐዋርያቶቹ መካከል ስላሴ ማለት አብ እንዲህ ነው፣ ወልድ እንዲህ ነው፣ መንፈስ ቅዱስ እንዲህ ነው ብሎ ከመጽሐፍ ቅዱስ የተጻፈ አምጥተህ አሳይ።
Specifically ይኸውልህ ቃል በቃል ስላሴ የሚለው 80 ያህሉ ላይ አንድ ተጽፏል። ብሉይ ኪዳን ተጨማሪ የሚባሉት ላይ አንድ ስማኝ፣ ልጨርስ።
Brother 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 Brother
ቆይ ስማኝ፣ ስማኝ። ስላሴ የሚለው ቃል ተጽፏል እዛ ላይ። እንቀጥል። ስላሴ ትምህርቱ መጽሐፍ ቅዱስ ላይ አለ። አብ አባት እንደሆነ፣ ወልድ ልጅ እንደሆነ፣ መንፈስ ቅዱስ ሰራጺ እንደሆነ መጽሐፍ ቅዱስ ራሱ በመንፈስ ሐዋርያቶቹ ጽፈውልናል።
ማነው ያስተማረው? ማነው ያስተማረው? ማነው ያስተማረው?
በመንፈስ ቅዱስ ተመርተው ተጽፎልናል።
ማነው ያስተማረው?
ስላሴ የሚለው ትምህርት የወጣው ይኸውልህ አባቶች ናቸው Trinity የሚል በጉባኤ የወጣው።
ማነው ያስተማረው? አንደበቱን አፉን ከፍቶ ማነው ያስተማረው?
እሺ
ከሐዋርያት ማነው ያስተማረው?
ስላሴ ብሎ ያመጣው። ስለዚህ አንተ የለህም ይሄም የለም ማለት ነው። ትምህርት የተሳሳትኩት ማለት ነው።
ማነው ያስተማረው?
ቆይ ይሄን እንመና እንሄዳለን። የአንተ ትምህርት መጽሐፍ ቅዱስ የለም።
ማነው ያስተማረው? ከመጽሐፍ ቅዱስ ከመጽሐፍ አዳምጠኝ።
ስግደት መጽሐፍ ቅዱስ ላይ የለም።
ከመጽሐፍ ቅዱስ ስላሴን ያስተማረ ማንም የለማ።
ስማ ችግር የለውም።
አንድ ነገር እንግባባል።
ላልተገ የሰገደ የለማ። ትምህርቱ ግን አለ።
Thank you Thank you።
ትምህርቱ አለ።
እንግባባ።
የስላሴ ትምህርት መጽሐፍ ቅዱስ ላይ አለ።
በዚህ ከተግባባን መልሱ ዝም ብለህ አትለፍልፍ ከዚህ በኋላ ይኸውልህ፣ መልሱ ማለት መልሱ ልክ ስላሴ እንደሌለ ያስተማረ ደቀ መዝሙር እንደሌለ ሐዋርያ concept ደረጃ በማብራራት እንደምንናገረው እንዲሁ ለጻድቃን ሰማዕታት የአክብሮት ስግደት የክብር ስግደት እንደምንሰግድላቸው በሀሳብ ደረጃ እንቀመጥ። ለምንድን ነው ይህንን የምለው? ለምንድን ነው ይህንን የምለው? የእግዚአብሔር ጸጋ፣ የእግዚአብሔር ሙላት ገባ፣ የእግዚአብሔር ኪዳን ከነዚህ ጋር አብሮ ስላለ በምድር ላይ ቅድም እንዳልከው በምድር ላይ በአጸደ ሥጋ ስግደት እንደተቀበለው ሁሉ ሲሞቱም እኛ ሞቱ አንልም፣ ሕያው ናቸው ነው የምንለው። አየህ፣ የሞተ ሰው ሞተ ብለን አናምንም።
አየህ፣ በነፍሱ ሕያው ነው ብለን ነው የምናምነው። ሕያው ከሆነ ደግሞ ምልጃንም ያቀርብልናል። ለእሱ ደግሞ ስግደት እንሰግድለታለን።
እሺ ደሜ አሁን
የምንሰግደው ደግሞ በምንድን ነው? በክብር ነው፣ በአምልኮ ሳይሆን በጣዖት spirit ሳይሆን በክብር ነው የምንሰግድለት።
በቃ አሁን ተረዳዳን።
ገባ? በክብር።
መጽሐፍ ቅዱስ ላይ ያደረገው የለም። ስለዚህ ስግደቱ መጽሐፍ ቅዱስ አይደለም። ቤተክርስቲያን የምታምነው ትምህርት ነው። በዛ ተስማማ።
አንተም ከመጽሐፍ ቅዱስ ስላሴን ያስተማረ አምጣ።
መጽሐፍ ቅዱስ ላይ የለም። ስላሴ ስማኝ፣ የስላሴ አስተምሮ
ከመጽሐፍ ቅዱስ ስላሴን ያስተማረ አምጣ።
ማን ነው?
አምጣ አምጣ።
የስላሴ አስተምሮ መጽሐፍ ቅዱስ ላይ አለ።
መጀመሪያ ሳታመጣ መውቀሳችን አምጣ።
አለ ትምህርቱ አለ። አብ ወልድ መንፈስ ቅዱስ አሉት መጽሐፍ ቅዱስ ላይ።
እሷ እሱ አለ ያስተማረ ማን ነው?
በንብርክኩ ድራፍ ወይኔ ቢላል የሰው ነገር ይወዳል እ በየቀን እኔና እሱ ድራፍ
አላስተማረም። Breakdown አድርጎ አላስተማረም።
አቦ በእናትህ አዳምጥ እኮ ነው የምትባለው።
ግን ትምህርቱ
ጴጥሮስ ስለ Christology ወይ ደግሞ ስለ ነገረ ክርስቶስ መጽሐፍ ቅዱስ ላይ ሐዋርያት ሥራ
Mute አታርገኝ።
አንድ ቦታ
ምዕራፍ 2 ከቁጥር 30 ጀምሮ especially መንፈስ ቅዱስ ከወረደባቸው ሰዓት ጀምሮ አስተምሯል። አንደበቱን ከፈተ፣ አስተማራቸው።
ስላሴ እኮ ይኸውልህ basic ትምህርቱ አብ አባትነቱን፣ ወልድ ልጅነቱን፣ መንፈስ ቅዱስ ሰራጺነቱን ነው እኮ
አዳምጥ። ለምን
ሽብርቅ እንዳታረገኝ፣ እንደዚህ ሽብርቅ እንዳታረገኝ።
በቃ የሚያስተምረው።
ውረድ፣ ታች ውረድ፣ በቃ እሺ፣ ታች ውረድ።
አስፈራኝ አያያዝ።
ይኸውላችሁ ወንድሞቼ እና እህቶቼ ምን አለ መሰላችሁ፣ ጴጥሮስ ገባችሁ ነገረ ክርስቶስን ሐዋርያ ሥራ ምዕራፍ 2 እና የተለያየ ቦታ ሐዋርያ ሥራ ምዕራፍ 8 ላይ ሐዋርያ ሥራ ስንት ላይ ነው አስተምሯል። Literally ቃል እያወጣ አስተምሯል። በክርስቶስ ኢየሱስ ስለሚገኘው ድነት አስተምሯል። ገባችሁ? ልክ እንደዚህ ጴጥሮስ ስለ ኢየሱስ አዳኝነት እንደተናገረ ሁሉ ስላሴ ማለት ካልተቀበላችሁ የዘላለም ሕይወት አይኖራችሁም። ስላሴ ማለት አብ፣ ወልድ፣ መንፈስ ቅዱስ በባህሪ አንድ፣ በአካል ሶስት፣ በግብር ሶስት ብሎ ዘርዝሮ ማለት ነው። ዘርዝሮ ያስቀመጠበት ማንኛውም ሐዋርያ የለም። So that እኛ አማኞች ምንድነው የምንለው? ስላሴን ከመጽሐፍ ቅዱስ ባገኘነው መረጃ መሰረት፣ ከመጽሐፍ ቅዱስ ባገኘነው በጽሁፍ ደረጃ ከተቀመጠው መሰረት ያንን እንናገራለን። So that ልክ እንደዚሁ በተመሳሳይ ለጻድቃን ሰማዕታት ገባችሁ ስንሰግድላቸው በእነሱ ውስጥ የእግዚአብሔር ጸጋ የእግዚአብሔር መንፈስ አለ። የእግዚአብሔር ጸጋ ደግሞ ገደብ የለውም። ገባ? Limitation የለውም። በሁሉ ስፍራ የሚገኝ ነው የእግዚአብሔር ጸጋ በሁሉ ስፍራ። ማርያም አሁን በሁሉ ስፍራ ትገኛለች። በማንነቷ አትገኝም። በማንነቷ በሰውነቷ አትገኝም። እግዚአብሔር ግን ባስቀመጠላት ጸጋ ገባችሁ? ያ ጸጋ ሁሉ ቦታ ላይ ይገኛል። ሁሉ ቦታ ላይ የመስማት አቅም አላት። ዮሐንስ ራእይ መስማት እንደቻለው ሁሉ ማለት እኛ የምንሰግደው ከዚህ የተነሳ ነው። ስዕላቱን አስቀምጠን ስዕል ፊት አሁን ሰዎች ሲሰግዱ ስዕሉ ፊት አንድ ትምህርት ስላወቁ ነው የሚሰግዱት። ያ ያወቁ ትምህርት ምንድነው? ድንግል ማርያም እኮ ልጇን አቅፋ አንደኛ ሉቃስ ወንጌል ምዕራፍ 2 ላይ ልጇን አቅፋ ወደ ስምዖን ይዟ ስትሄድ ያለው ስዕል አለ። ይህ ስዕል ማን እንደሆነ concept ያደርጋል። በሀሳቡ ድንግል ማርያም እንደሆነች concept ያደርጋል። So that ለድንግል ማርያም በሀሳቡ በመንፈሱ ክብር ይሰጣል። የአምልኮ ስግደት አለ የሚሰጠው ክብር ክብር ነው የሚሰጠው። የክብር ስግደት፣ የጸጋ ስግደት ነው የሚያቀርቡ። ገባ? ይሄ ነው እንጂ በምድር ላይ በስጋ ይሰገድላቸዋል። ከሞቱ በኋላ አይሰገድም የሚል ታመጣለህ? ከሞቱ በኋላ ስግደት አይቀበሉም የሚል ታመጣለህ? አታመጣም።
ደንግጠሻል።